የእግዚአብሔር ስም የተባረከ ይሁን። በተለያየ ስፍራ ላይ ሆናችሁ ይህንን የመጽሐፍ ቅዱስ ትምህርት ለመማር ዝግጁ ሆናችሁ እየጠበቃችሁ ያላችሁትን ሁሉ በጌታ ስም ሰላም ማለት እፈልጋለሁኝ። እግዚአብሔርም ዛሬም እግዚአብሔር እንደ ቀድሞ ምሕረቱን አብዝቶልን በፊቱ መሆን የምንችልበትን ታላቅ እድል ስለሰጠን ጌታን እጅግ አድርጌ ባርከዋለሁኝ። ስለ እናንተም ጌታን ሳላመሰግን መቅረት አልፈልግም። እንዲህ ያለ የተማረት ልብን እግዚአብሔር ስለሰጣችሁ፣ ቃሉን የምትራቡበትን ለማወቅ የምትናፍቁበት መንፈስ ስለሆነላችሁ ስለ እናንተ ጌታን እባርከዋለሁ። እንግዲህ ከኔ ጋር የጀመርነው የተመሳሳይ ወንጌላትና የሐዋርያት ሥራ ጥናታችን ዛሬም እንደቀጠለ ነው። አምስተኛው ክፍላችን ላይ ደርሰናል። ምናልባት ከዚህ ቀደም የነበሩትን ትምህርቶች ያላያችሁ ካላችሁ ዛሬ ላይ የምናነሳው ሐሳብ confuse እንዳያረጋችሁ፣ ግራ እንዳያጋባችሁ፣ ምንድን ነው የተወራ ያለው ብላችሁ ውስጣችሁ ጥያቄ ሊፈጠር ስለሚችል ከዚህ ቀደም የነበሩ ትምህርቶችን ብታዩዋቸውና ከዛ ብትቀጥሉ መልካም ነው ብዬ አስባለሁ። እስካሁን እንግዲህ አብረን የተጓዝን ሰዎች እንደምታስታውሱት ባለፈው የነበረን ትምህርታችን ላይ ትኩረት ማድረግ የጀመርነው የማቴዎስን ወንጌል መጽሐፍ ነው። ዛሬም ከሱ እንቀጥላለን። ነገሩ ትንሽ ሰፊ ነው። ምናልባት ስናገር አንዳንዱ ቦታ ላይ ልፈጥን እችላለሁ። የምፈጥንበት ምክንያት እጃችሁ ላይ ሞጁሌ ወይ ደግሞ በጣም ሰፊ የሆነ መረጃ የያዘ መጽሐፍ ነገር ልበለው ስለሚገባ በሱ ይካካሳል ስለምል መፍጠኔ እንትን አይላችሁም ብዬ አስባለሁ፣ ግራ ያጋባችሁም ብዬ አስባለሁ። እንግዲህ ባለፈው ያቀረብነው እና የጨረስንበት ሀሳብ ምንድን ነበር? ማቴዎስ ወንጌል ከሌሎቹ የወንጌል ጸሐፊዎች የሚለይበት የራሱ መገለጫ ሀሳብ አለው ወይ ብለን ነበረ። ከዛ ውስጥ መጨረሻ ላይ ምን አለን? ማቴዎስ፣ ማርቆስም ሉቃስም የማያነሱትን የኢየሱስን ብልጫነት፣ በላጭነት ማቴዎስ ያቀርባል። በምን ጉዳይ ነው የሚበልጠው ብለን ስንል ወደ አምስት ጉዳዮችን በላጭነቱን የሚያሳዩትን አሳይቻለሁ። ኢየሱስ የአይሁድ ማህበረሰብ ማቴዎስ የሚጽፍላቸው ተደራሲያን ማለት ነው ትልቅ ስፍራ የሚሰጧቸው ጉዳዮች አሉ። ሰንበት ለአይሁዳውያን ትልቅ ጉዳይ ነው። ሙሴ መሪያቸው ነው፣ ሕግ ሰጫቸው ነው። መቅደስ አምልኮ ስርዓት የሚፈጸምበት የማይደራደሩበት ጉዳያቸው ነው። እንዲሁም ደግሞ ሰንበትን አንስተናል። ነቢያትንም አንስተናል። ነቢያት የብሉይ ኪዳንን አብላጫውን ክፍል የሸፈኑ፣ ስም ያላቸው፣ ስም የሌላቸው፣ መጽሐፍ ያላቸው፣ መጽሐፍ የሌላቸው እልፍ ነቢያቶች ብሉይ ኪዳን ላይ አሉ። እነሱም ትልቅ ስፍራ የሚሰጣቸው ናቸው። እነዚህን ትልልቅ ስፍራ የሚሰጣቸውን ካነሳ በኋላ ግን ኢየሱስ እንዴት ከእነዚህ ሁሉ እንደሚበልጥ ማቴዎስ ያነሳል። So focus የሚያደርገው የኢየሱስ በላጭነት ላይ ነው። The supremacy of Christ፣ የክርስቶስን ልህቀት በላጭነት ያጎላል። So ዛሬ ላይ ከዛው በመቀጠል ምን እናደርጋለን? ሌላው ማቴዎስ ለሚሰሙት በተለይ ለአይሁዳውያን offending በሚሆን መልኩ፣ አናዳጅ ወይ ጥያቄ በሚፈጥር መልኩ የሚያነሳው ሐሳብ አለ። አምስተኛ የማቴዎስ ለየት ያለ የወንጌሉ ባህሪ ለአሕዛብ ለሆኑ ሰዎች ወይ ግለሰቦች ልዩ ስፍራ ሰጥቷል። አሕዛብ በማቴዎስ ወንጌል ላይ ስፍራ ማግኘታቸው ብቻ ሳይሆን ከሚጽፍላቸው ከአይሁዳውያን የተሻሉም እንደሆነ እንዲታሰብ በሚያደርግ መልኩ ነው የሚያቀርበው። ይሄ በጣም offending ነው ለአንድ አይሁዳዊ። አብሮ ከአሕዛብ ጋር መብላት ያረክሳል የሚባሉት፣ ሳላቅ እነሱን ነክቻለሁ ብለው ስለሚያስቡ ልብሳቸውንና እጃቸውን የሚታጠቡ አይሁዳውያን፣ ያልተገረዙ ከተባሉት ከነዚህ ማህበረሰብ ጋር ምንም ንክኪና ህብረት የሌላቸውን ቡድኖች ማቴዎስ ጎትቶ ያመጣና በወንጌል ውስጥ ስፍራ ይሰጣቸዋል። ስፍራ መስጠት ብቻ ሳይሆን አይሁዳዊ ከተባለው ከእግዚአብሔር ሕዝብ ከአብርሃም ዘር የተገረዘው የኪዳን ማህበረሰብ የላቁም እንደሆኑ በሚያሳይ መልክ ያቀርባቸዋል። ጥቂት አስረጅ ምንባቦችን ላምጣላችሁ። አስረጅ የሆነ ለአሕዛብ የሰጠው ስፍራን የሚያሳዩ አስረጅ ምንባባቶች ለምጽፉ ሰዎች ማስረጃ አንድ፣ ማስረጃ አንድ፣ በወንጌሉ የመጀመሪያው ምዕራፍ ላይ የምታገኙት የትውልድ ሐረግ ነው። የክርስቶስን የትውልድ ሐረግ ነው። ሁላችሁ ታውቁታላችሁ። አንዳንዶቻችን እንዲሁም እከሌ እከሌን ወለደን በጣም ስለምንጠላ ምዕራፍ 1ን ሳናነበው ራሱ ነው የምናልፈው። በዚህ ግን ብዙዎቻችን ሳናነበው በምናልፈው የእከሌ እከሌን ወለደ የዘር ሐረግ ትርክት ውስጥ ግን ከባድ የሆነ ስነ መለኮታዊ ይዘትም ያለው ሐሳብ ይነሳል። ምንድን ነው ካላችሁ በክርስቶስ የዘር ሐረግ ውስጥ አራት አሕዛብ ሴቶች ገብተዋል።
ሶስት ነገር እንዲያስደንቃችሁ እፈልጋለሁ። አሁን በምናገረው ሀሳብ ላይ አሕዛብ ሴት መግባታቸው፣ አሕዛቦች መግባታቸው አንድ ንጹህ የአይሁድ እንትን አይደለም፣ line አይደለም፣ የዘር ሀረግ አይደለም፣ ንጹህ አይደለም። የዘር ሀረግ ውስጥ አሕዛቦች ገብተዋል፣ inculcate ሆነዋል፣ ተጨምረዋል። አንድ ሁለተኛ ሴቶች ስማቸው መጠቀሱ በማናችንም በኢትዮጵያም ውሰዱ፣ በእስራኤላውያን በአይሁዳውያንም የዘር ሀረግ narration ወይ ደግሞ ትርክት ውስጥ ሄዶ የእናት ስም አይገባም፣ የሴት ስም አይገባም። የማናችሁም ስም እንደዛ ነው። አቤል ንጉሴ፣ ኃይሌ፣ ፋንታዬ ብሎ ይሄዳል እንጂ አቤል ተብሎ የእናቴ ስም በቀለች አይገባም። በክርስቶስ የዘር ሀረግ ግን ሲነሳ የወንድ ስም ብቻ ሳይሆን አራት ሴቶች ይገባሉ። ይሄ ለአይሁዳውያን ሌላ offend የሚያደርጋቸው ጉዳይ ነው። ሁለት ሶስተኛ ሴት መሆናቸው ብቻ አይደለም፣ አሕዛብ መሆናቸው ብቻ አይደለም። አራቱ መሆን የማነሳቸው ሴቶች maybe ከአራቱ ሶስቱ መጥፎ ወይ ደግሞ የተወገዘ በሚባል የዝሙት ኃጢአት የወደቁ፣ በዛ ውስጥ የተጨማለቁ፣ ጥሩ ታሪክ የሌላቸው ሴቶች ናቸው። እነዚህ ሴቶች እነማን ናቸው? አራት ሴቶች ገብተዋል። አንዷ ረአብ ነች። ኢያሱ ምዕራፍ 2 ላይ የምናገኛት ኢያሱ የላካቸውን ሰላዮች ተቀብላ ያስተናገደች አመንዝራ ሴት ነች። ከነአናዊት ሴት ነች። ረአብ ከነአናዊት ሴት ነች፣ plus አመንዝራ ሴት ነች። ሁለተኛ የተጠቀሰችው ሴት ሩት ተጠቅሳለች። በሩት ምዕራፍ 1 ከ1 እስከ 4 ባለው ክፍል ውስጥ፣ ምዕራፍ 2 ከ1 እስከ 4 ባለው ክፍል ውስጥ የምናገኛት በትውልዷ ሞዓባዊት የሆነች ሴት በክርስቶስ የዘር ሐረግ ውስጥ ተጠቅሳለች። ሶስተኛ ቤርሳቤህ፣ ዳዊት ከባሏ ቀምቶ ያመነዘረባት ሴት እና ባሏን ያስገደለባት፣ ኦሪዮን የሚባለውን ባሏን ያስገደለባት ሴት ተጠቅሳለች። እሷ ምናዊ ነች ካልን በግልጥ ቤርሳቤ የእንትን ሀገር ሴት ነች ባይለንም ስለ ባሏ ግን መጽሐፍ ቅዱስ ሲናገር በሁለተኛ ሳሙኤል ምዕራፍ 11 ቁጥር 3 ላይ ሂታዊት ነው ይለናል። ሂታዊ ነው፣ አሕዛብ ሰው ነው ባሏ ኦሪዮን። So እሷም ከዛ ወገን ሳትሆን እንደማትቀር ይገመታል። አራተኛ ትዕማር ነች። ትዕማር ማለት የባሏን አባት ይሁዳን አመንዝራ ሴት መስላ ተሸፋፍና በዝሙት ኃጢአት የጣለችው ከባድ ሴት ነች ትዕማር። የምን ሀገር ሰው ነች የሚለውን መጽሐፍ ቅዱስ አይነግረንም። ግን የአይሁድ ታሪክ ጸሐፊ የሆነው፣ ስመጥር የሆነው ታሪክ ጸሐፊ ፊሎ ስለ ትዕማር ሲናገር ምን ብሏል? ሶሪያዊት ሳትሆን አትቀርም ብሎ በመጽሐፉ ላይ አስቀምጧል። ዘፍጥረት ምዕራፍ 38 ቁጥር 13 ጀምሮ ታሪኳን ታገኛላችሁ። እነዚህ አራት ሴቶች መግባታቸው ራኬብ ወይ ደግሞ ረአብ፣ ሩት፣ ቤርሳቤህና ትዕማር አራቱም አሕዛብ ሴት ናቸው። ሂታዊት፣ ሶሪያዊት፣ ከነአናዊት እና ሞዓባዊት የሆኑ ሴቶች ናቸው። በዚህ የዘር ሐረግ እነዚህን ማስገባቱ ማቴዎስ ለአሕዛብ ስፍራ እንዳለው ክርስቶስም አሕዛብንም ለማዳን mission ይዞ እንደመጣ፣ ተልእኮ ይዞ እንደመጣ ያሳያቸዋል። So የሚያስተዋውቃቸው ኢየሱስ በመጽሐፉ ላይ አይሁድን ለማዳን የመጣ ብቻ ሳይሆን፣ የአብርሃምን ዘር ለማዳን የመጣ ብቻ ሳይሆን፣ አሕዛብ የተባሉ፣ ያልተገረዙ የተባሉ፣ ኪዳንና ሕግ የሌላቸውን በርቀት ያሉትንም እነሱንም ለማዳን እንደመጣ የእነሱም አዳኝ ነው የሚል ከባድ ስነ መለኮታዊ አስተምሮ አስቀምጦ ይነሳል ማለት ነው። ስለዚህ በወንጌሉ ላይ ለአሕዛብ ስፍራ መስጠቱ ሌላው ለየት የሚያደርገው አቋሙ ነው የማቴዎስ። ማስረጃ ሁለት ልስጣችሁ ለአሕዛብ የሰጠው ስፍራ። በተለይ አሁን የማነሳቸው የማቴዎስ ወንጌል ምዕራፍ 2ቱ ማቴዎስ እንዴት ለአሕዛብ ከፍተኛ ስፍራ ወይ special የሚባል ስፍራ እንደሰጠ ስትመለከቱ ከመጀመሪያዎቹ ከአራቱ ሴቶች በላቀ አይሁዳውያን መጽሐፉን የሚያነቡለትን ሰዎች ክፉኛ ሊያናድድ እንደሚችል መጠርጠር እንችላለን። ማቴዎስ ወንጌል ምዕራፍ 2 ላይ፣ በማቴዎስ ወንጌል ምዕራፍ 2 ላይ የምናገኛቸው ኢየሱስ ክርስቶስን መወለዱን ተረድተው ኮከቡን አይተን እንዳሉት እንደነሱ አነጋገር ሊሰግዱ የመጡ የሩቅ የባቢሎናውያን የኮከብ ቆጣሪዎች፣ astronomers፣ ጠንቋዮች፣ ምናልባት በአሁኑ አጠራር ጠንቋዮች፣ astronomers፣ ኮከብን በማየት የኮከብን እንቅስቃሴ በመመልከት የአንድን ሰው የነገ እጣ ፈንታ fortune የሚናገሩ ሰዎች ናቸው። ባቢሎን ያሉ ናቸው። አይሁዳውያን አይደሉም።
እነዚህ ሰዎች የክርስቶስን መወለድ ያወቁት በትንቢት አይደለም፣ በሚገባቸው በኮከብ ነው። ኮከብ ቆጣሪዎች ስለሆኑ። በጣም የሚገርማችሁ ምዕራፍ 2ን ስታነቡ ማቴዎስ እነዚህን ሰብአ ሰገል ኮከብ ቆጣሪዎች ወይ ጠንቋይ የምንላቸውን ሰዎች በኢየሩሳሌም ካሉ ካህናት ጋር እንዲሁም ከአይሁድ ሕብረተሰብ ጋር እያነጻጸረ የሕይወትን አቋማቸውን ሊያሳያችሁ የሞከረ ይመስላል ምዕራፍ 2 ላይ። ለምሳሌ ሰብአ ሰገል ስለ ክርስቶስ መወለድ ሲሰሙ ምዕራፍ 2 ቁጥር 3 ላይ በጣም ደስ ብሏቸዋል። ከሰብአ ሰገል የማይመለከታቸው ሰዎች ናቸው። ስለ ኢየሱስ መወለድ ምኑም ጉዳያቸው ያልሆነ ሰዎች ናቸው። ግን መወለዱን ሲሰሙ ኮከቡን በምስራቅ አይተናል ልንሰግድለት መጣን ብለው በደስታ ሲመጡ፣ ከእነሱ ግን በተቃራኒ ለአይሁድ ሽማግሌዎችና ካህናት በጣም ክፉኛ አስቆጥቷቸዋል። ሊደሰቱ የሚገባቸው የመቅደሱ ሰዎች ካህናቶችና የሙሴ ሕግ መምህራን ሊደሰቱበት የሚገባው ጉዳይ ሲያስቆጣቸው፣ ለነሱ ምናቸውም ያልሆኑ ሰብአ ሰገል ግን የምራቸውን ተደስተዋል። ይሄ ብቻ አይደለም። ሰብአ ሰገል ሕፃኑ ጋር ሄደው ለመስገድ ያላቸው ፍላጎት እውነተኛ ከጀርባ ምንም ሐሳብ ያላረገዘ እውነተኛ ስግደት ነበር። ከነሱ በተቃራኒ ግን ሄሮድስ እኔም መጥቼ እንድሰግድለት የት እንደተወለደ ንገሩኝ ሲል የምር ሊሰግድ ሳይሆን ሊሰግድ መስሎ ሊገል ነው። የተበላሸ ፍላጎት ያለው ሰው ነው። ሰብአ ሰገል የአምላክን ድምፅ ሲሰሙ ኢየሱስ ጋር ሄደው ሰግደው የሚያቀርቡትን ስጦታ አቅርበው ሲመለሱ በመጡበት መንገድ እንዳይመለሱ ንጉሱ ሄሮድስ ግቢ እንዳይገቡ እግዚአብሔር ተገልጦ አውርቶ መንገድ ሲያስቀይራቸው ለሰማዩ ድምፅ ስስ የሆነ የሚያደምጡ የሚገባቸው ሰዎች አድርጎ ሲያቀርባችሁ፣ ከነሱ በተቃራኒ ግን መቅደስ ውስጥ ያሉ መንፈሳውያንን የሚሉት ካህናት፣ መንፈሳውያንን የሚሉ የካህናት አለቆች ለአምላክ ድምፅ ዝጎች ናቸው። ማቴዎስ የሚጽፍላቸው የአይሁድ ማህበረሰብ ይሄን ሲያነቡ ምን እንደሚሰማቸው አስቡ። ከናንተ ይልቅ የሚል ይመስለኛል። ልትደሰቱ ከሚገባችሁ ከናንተ ይልቅ ጉዳዩ ምናቸውም ያይደለ አሕዛቦች ይሻላሉ በመደሰት በእውነተኛ አምልኮ የአምላክን ድምፅ በመስማት። ስለዚህ ለሰብአ ሰገል እንዲህ ባለ መልኩ ምዕራፍ 2 ላይ ሽፋን መስጠቱ ምን ያህል ማቴዎስ በወንጌሉ ላይ ለአሕዛብ ቦታ እንዳለው እንዲሁም የላቀ ቦታ እንዳለው እንድናይ ያደርገናል። እስካሁን ምን ሳውራ ነበር ባለፈውና አሁን? የማቴዎስ ወንጌል ለየት ያለው ከሌሎቹ ወንጌላቶች የሚለየው መልክ ወይ ገጽታ፣ ጉዳይ፣ ሐሳብ ሳነሳ ነበር። ቶሎ ብዬ ወደ ምን እገባለሁኝ? አሁን የማቴዎስ ወንጌል መሰረታዊ አስተምህሮቶች እሱ ላይ እገባለሁ። ምንድነው የማቴዎስን ወንጌል ስናጠና በዋነኝነት ወንጌሉ የሚያጠነጥንባቸው ትኩረት ሊሰጣቸው የሚገቡ ትምህርቶች? እንግዲህ ወንጌሉን ስናጠና ምዕራፍ በምዕራፍ ቁጥር በቁጥር አይደለም የምንሄደው። እሱ ዓመታትን የሚፈጅ ተግባር ነው። ማቴዎስ ላይ ብቻ ምዕራፍ በምዕራፍ ቁጥር በቁጥር ብንሄድ ሰፊ ከመሆኑ የተነሳ ዓመታት ልንፈጅ እንችላለን። ስለዚህ አሁን የኔ approach የኔ አቀራረብ የሚሆነው ቁጥር በቁጥር ሳይሆን በመጽሐፍ ውስጥ ያሉትን መሰረታዊ ትምህርቶች theme የምንላቸውን ዋና ጉዳዮች በማንሳት ይሆናል። ለምትጽፉ ሰዎች ቶሎ ቶሎ እያልኩ ልናገር። በማቴዎስ ወንጌል ላይ ከምናገኛቸው አስተምህሮቶች መካከል አንደኛ የክርስቶስ ኢየሱስ አምስቱ ትምህርቶች ናቸው። የማቴዎስ ወንጌል የሚያነሳቸው የኢየሱስ አምስት ትምህርቶች በ28ቱ ምዕራፎች ውስጥ ጠንካራ የሆኑ መሰረታዊ የሆኑ እያንዳንዱ አማኝ ሊያነባቸው፣ ሊያጠናቸው፣ ሊገነዘባቸው የሚገቡ አምስት ትምህርቶች አሉ። ከዚህ ቀደም በነበረኝ ትምህርት ላይ እንዳልኩትኝ ማርቆስ ለክርስቶስ አገልግሎት ተአምራታዊ ስራዎች ቦታ ሲሰጥ፣ ማቴዎስ ግን ለክርስቶስ ተአምራታዊ ስራዎች፣ ፈውስ፣ አጋንንትን ማስወጣት ለመሰሉት ሳይሆን ሰፊ ስፍራ የሚሰጠው ለኢየሱስ ትምህርቶች ነው። ማርቆስ ጋር የኢየሱስ ትምህርት ምንም አይነሳም፣ በዝምታ ነው የሚያልፈው። ማቴዎስ ላይ ደግሞ ትምህርቶቹ በጣም ይጮሃሉ።
ማቴዎስ ወንጌል ውስጥ ወደ አምስት የሚያክሉ ትምህርቶች አሉ። ቶሎ ቶሎ ላስይዛችሁ ትምህርቶቹንና እንደው እንደ ቅምሻ እንዲሆን የአምስቱንም ትምህርቶች ዋና ዋና ሀሳቦች እንዲሁ ላስይዛችሁ፣ የተረፈውን እናንተ በንባብ ስለምትሄዱበት። የመጀመሪያው ትምህርት የምታገኙት ማቴዎስ ከምዕራፍ 5 እስከ ምዕራፍ 7 ያለው ይሆናል። ከማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 7 በተለምዶ የተራራው ስብከት ይባላል። የተራራው ስብከት ይባላል። እኔ ይሄንን ርዕስ ግን አልጠቀምበትም። ማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 7 ያለው የተራራው ስብከት የተባለበት ምክንያት ተራራ ላይ ወጥቶ አስተማራቸው ስለሚል ምዕራፍ 5 ቁጥር 2 ላይ ትምህርቱ የተሰጠው ተራራ ላይ ተቀምጦ ስለሆነ የተራራው ትምህርት ተባለ እንጂ የትምህርቱ ጭብጥ ግን ምንድን ነው ካልን የእግዚአብሔር መንግስት አኗኗር የህይወት ዘይቤ የሚል ሐሳብ ነው ልናገኝ የምንችለው። የእግዚአብሔር መንግስት አኗኗር፣ የእግዚአብሔር መንግስት የኑሮ ዘይቤ። ይሄን ጥሩ አድርጌ ብናገረው ደስ ይለኛል። ምዕራፍ 4 ከምዕራፍ 5 በፊት የምናገኘው ምዕራፍ የሚዘጋበት መዝጋት ኢየሱስ ክርስቶስ የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ እየሰበከ ይመጣል። ትዝ ይላችኋል። ከምዕራፍ 4 በፊትም ያለው ምዕራፍ 3ን ካያችሁ ዮሐንስ የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ እየሰበከ መጣ። ከምዕራፍ 5 ቀድሞ ያሉ ሁለቱ ሰባኪዎች ዮሐንስና ኢየሱስ የስብከታቸው ማዕከላዊ ሐሳብ የእግዚአብሔር መንግስት ቀርባለች ንስሐ ግቡ ነው። የቀረበችው የእግዚአብሔር መንግስት ሰው እንዴት ሊገባ ይችላል ሲባል ዮሐንስም ኢየሱስም በአንድ ቃል ያሰምራሉ። Repentance፣ ንስሐ ግባ፣ then ወደ እግዚአብሔር መንግስት ትገባለህ። ምዕራፍ 3 እና ምዕራፍ 4 ላይ የእግዚአብሔር መንግስት የሚገባበትን ሚስጥር ካሳየ በኋላ ምዕራፍ 5 ላይ ኢየሱስ ይመጣና ወደ እግዚአብሔር መንግስት የገባ አማኝ እንዴት አይነት የህይወት ምልልስ ሊኖረው ይገባል የሚለውን ያስቀምጣል። ስለዚህ ከምዕራፍ 5 ተነስተን እስከ ምዕራፍ 7 ድረስ ኢየሱስ የሚጮህበት ጉዳይ ምንድን ነው ካላችሁ በእግዚአብሔር መንግስት ውስጥ የገባ አንድ አማኝ እውነተኛ ደቀ መዝሙር ሊኖረው የሚገባ ህይወት ምን መምሰል አለበት ነው። ይሄ ስታንዳርድ ነው፣ የህይወት መለኪያ ሆኖ የቀረበ ነው። በምን በምን ጉዳዮች ላይ ነው ትኩረት የሚሰጠው ካላችሁ አንዳንዱ ነገር በጣም vast ስለሆነ ገብቶ እዛው መቅረትን ራሱ ሊያመጣ ይችላል። ገብቼ ላልወጣበት የምችለው ሊሆን ይችላል። ግን ቅድም እንዳልኩት የቅምሻ ያክል ምዕራፍ 5 ላይ ስንገባ የመጀመሪያዎቹ 11 ቁጥሮች ብፁዕ ማን ነው? ብፁዕ ማን ነው? የተባረከ ሰው ማን ነው? እድለኛ ሰው ማን ነው የሚለውን ጥያቄ የሚመለስበት ነው። እደግመዋለሁ። ምዕራፍ 5 ከቁጥር 1 እስከ 11 ተደጋጋሚ የሆኑ 9 አንድ አይነት ቃላቶች ይደመጣሉ። ብፁዕ፣ ብፁዕ፣ ብፁዕ የሚል በመንፈስ ድሆች የሆኑ ብፁዓን ናቸው፣ የሚያዝኑ ብፁዓን ናቸው፣ ልበ ንጹሐን ብፁዓን ናቸው፣ የሚያስተራርቁ ብፁዓን ናቸው፣ የዋሆች ብፁዓን ናቸው፣ ልበ ንጹሐን ብፁዓን ናቸው የሚል ተደጋጋሚ የብፅዕና ቋንቋ ያነሳል። ብፁዕ ማለት ምንድን ነው ብላችሁ መጻፍ ከፈለጋችሁ የተባረከ የሚል ትርጉም አለው። ብፁዕ ማለት የተባረከ ነው። ብፁዕ ማለት ደስተኛ ማለት ነው። ብፁዕ ማለት እድለኛ the fortunate ማለት ነው። ሶስቱን ሐሳቦች እየለዋወጥን መጠቀም እንችላለን። ስለዚህ ኢየሱስ በመንፈስ ድሆች የሆኑ ይልና የተባረኩ ናቸው። ይሄ በእንግሊዝኛው paradox የሚባል ቃል አለ። Paradox ማለት እርስ በርስ የሚጋጭ የሚቃረን ማለት ነው። ድሆች የሆኑ ይለናል። በመንፈስ ድሆች የሆኑ እነሱ የተባረኩ ናቸው። ድህነት ውስጥ ያለ በረከት። እግዚአብሔር የተባረከ የሚለው ሰው ድሃ የሆነ ነው። ግን የቁሳቁስ ድሃ የሆነ ሳይሆን በመንፈስ ድሃ የሆነ። ልብ በሉልኝ። ኢየሱስ በመንፈስ ድሆች ሆኑ ብሎ ሲያስተምር ምንም የሌላቸው፣ ቤሳቤስቲ የሌላቸው፣ የሚኖሩበት ቤት የሌላቸው፣ የሚነዱት መኪና የሌላቸው፣ የሚለብሱት ልብስ የሌላቸው መናጢ እያለ አይደለም ያለው። እያለ ያለው በመንፈስ ድሃ የሆኑትን ነው። እና በመንፈስ ድሃ ማለት ምን ማለት ነው ካላችሁ ባለው ነገር ሳይሆን ያለውን ነገር በሰጠው በእግዚአብሔር የሚታመን ማለት ነው። ሺህ ነገር ሊሰበስብ ይችላል። የሚበላው፣ የሚጠጣው፣ ያከማቸው ገንዘብ፣ ያከማቸው ብዙ ነገር ሊኖረው ይችላል። ባለው ነገር ነገውን እኖርበታለሁ ብሎ የማያስብ፣ ነገውን ሲያስብ ጎተራውን አያይም።
ነገውን ሲያስብ ባንኩን አያይም። ነገን ሲያስብ ኪሱን አያይም። ነገን ሲያስብ አምላኩን ያያል። ይሄ አምላኩ ላይ ፍጹም የታመነ ሰው ምን ይባላል? በመንፈስ ድሃ የሆነ። ትዝ ይላችኋል ሉቃስ ወንጌል ላይ በእግዚአብሔር ዘንድ ድሃ ስለሆነ ስለ አንድ ሰው ይናገራል። በእግዚአብሔር ዘንድ ድሃ ስለሆነ በምድራዊ ነገር ግን ባለጸጋ ስለሆነ ስለ አንድ ሰው ይናገራል። ምን ይላል መሰላችሁ? ያ ሰው ነፍሴ ሆይ ይላታል፣ ብዪ ጠጪ፣ ለብዙ ዘመን የሚሆን ሀብት በጎተራ ያስቀምጫለሁ፣ እንዲሁም ነገ ከነገ ወዲያ ደግሞ ይህን ጎተራ አፈርስና ትልልቅ ጎተራ እሰራለሁ ብሎ ይላል። እና ለነፍሱ ምን ይላታል መሰላችሁ? ነገ የምትኖሪው ባከማቸውልሽ ነው፣ ደስታሽ ባከማቸውልሽ ይላታል። ይህ ሰው በእግዚአብሔር ዘንድ ድሃ የሆነ ሰው ነው። ማቴዎስ ወንጌል ላይ የሚያቀርበው በመንፈስ ድሃ የሆነ ሰው ግን ጎተራ ውስጥ ሰብል አለው፣ ባንክ ውስጥ ገንዘብ አለው፣ ቤቱ ብዙ ነገር አለው። ነፍሴ ሆይ ብሎ ግን ሲሰብካት የሚሰብካት አለልሽ አይደለም፣ አለልሽ ነው ያለው፣ እሱ ያኖራታል። ስለዚህ የመጀመሪያው ብጽዕና ላይ ኢየሱስ ክርስቶስ ምን ብሎ ነው የሚያስቀምጠው? በእግዚአብሔር ላይ የመደገፍ ሕይወት። እሱ የእግዚአብሔር መንግስት አኗኗር ነው። እውነተኛ ደቀ መዝሙር፣ እውነተኛ አማኝ በእግዚአብሔር ላይ የመታመን የመደገፍ ሕይወት ሊኖረው ይገባል። የእግዚአብሔር መንግስት አኗኗር ግን ይሄ በእግዚአብሔር ላይ የመደገፍ ያልኳችሁ አኗኗር ብቻ ሳይሆን ይቀጥልና የሚያዝኑ ደግሞ ብፁዓን ናችሁ ይላል። የሚያዝን ሰው እድለኛ ነው ይለናል። የሚያዝን ሰው ደስተኛ ነው ይለናል። ልክ በድህነት ውስጥ የተባረከ እንዳልነው በሐዘን ውስጥ ደግሞ ደስታን ያመጣላቸዋል። የምታዝን ከሆነ ይልሃል እግዚአብሔር አንተ ደስተኛ ነህ። እና እግዚአብሔር መንግስት አኗኗር የሐዘንተኛ አኗኗር ነው። ይሄ ግን ሐዘንተኛ የሚለው ሐሳብ ሰው በምድራዊ ኑሮ ላይ ሲኖር የሚፈልገውን ነገር ሲያጣ፣ ያሰበው ነገር ሳይሳካ፣ የሚወዳቸውን በሞት ሲያጣ የሚሰማውን ሐዘን አይደለም። የምንወዳቸውን በሞት ስናጣ እናዝናለን። አንድ ነገር ልንጀምር ብለን ሳይሳካ ሲቀር እናዝናለን። ይሄን ሐዘን አይደለም እያለ ያለው፣ በዚህ ሐዘን ውስጥ አይደለም ይሄ ብጽዕና ያለው። እና ስለምን አይነት ሐዘን ነው ካላችሁ ኢየሱስ ጋር የነበረው አይነት ሐዘን ነው። በእግዚአብሔር መንግስት ውስጥ ሊኖረን የሚገባ ሐዘን ኢየሱስ ጋር ያለው ሐዘን ነው። ወደ ኢየሩሳሌም ሲገባ የመጎብኘቷን ወራት ስላላወቀች የጉብኝት ወራቷ ከዓይኗ እንደተሰወረ ኢየሱስ አየና አለቀሰላት። ዶሮ ጫጩቶቿን እንደምትሰበስብ ልሰበስብሽ ብዙ ጊዜ ፈለግኩኝ፣ አሁን ግን የመጎብኘትሽን ወራት አላወቅሽም። ድነቷ አለፈ፣ ጉብኝቷ አለፈ። አዘነላት፣ አለቀሰላት። ትውልድ ከእግዚአብሔር ጋር ሲተላለፍ የሚፈጠር እውነተኛ መንፈሳዊ ሐዘን። የሚያዝኑ ስለምን ጉዳይ? ከእግዚአብሔር መንግስት ርቀው ስላሉ፣ የመዳን ወንጌል ስብከት ስላልደረሳቸው፣ ደርሷቸው ምላሽ ስላልሰጡ፣ በኃጢአታቸው ሊጠፉ ስላሉ ሰዎች የሚያዝን ልብ። ይህ ሐዘን ግን ለሚጠፉ ሰዎች ያለ ሐዘን ብቻ ሳይሆን ሰው እግዚአብሔርን ሲበድል እግዚአብሔርን በድያለሁ ብሎ ውስጡ የሚሰማው ጸጸትና ሐዘን እሱ ነው። ወገኖቼ ላሰምር እፈልጋለሁ እዚህ ጋር እግዚአብሔርን በድሎ ምንም የማይመስለው ሰው አለ። የእግዚአብሔር መንግስት አኗኗር ግን በድለህ ምንም እንዳልሆነ የምትኖርበት ሳይሆን የሚወቀስ፣ እነዚህ ሰዎች መጽናናትን ያገኛሉ። ሶስተኛ ላይ የሚያስተራርቁ እነሱም ብፁዓን ናቸው። እግዚአብሔር እድለኛ የሚላቸው ሰዎች እንዲህ አይነት ሰዎች ናቸው። ሰውን የሚያባሉ ሳይሆን ሰውን የሚያስተራርቁ፣ እርስ በርስ የሰዎችን ሰላም በመፈለግ እርቅ የሚያደርጉ፣ ይሄ እግዚአብሔር መንግስት አኗኗር ነው። ጠብና ጠል የሚለኩሱ ሳይሆኑ እርቅን የሚያመጡ። አሁን በዘመናችን ላይ ላለው ትውልድ በከባዱ የሚያስፈልግ የመንግስቱ አኗኗር ይመስለኛል። የተለያየ ጎሳ፣ የተለያየ ቋንቋ፣ የተለያየ ዘር ያላቸውን ሰዎች ምክንያት ፈልጎ የሚያበላሉ ባለበት ማህበረሰብ አስታራቂ የሆኑ የመንግስት ሰዎች ያስፈልጋሉ። የእግዚአብሔር መንግስት ሰዎች ነው ያልኩት። የመንግስት ሰዎች ስል የምድራዊ መንግስትን አይደለም እያወሩ ያለሁት፣ የማወራው ስለ እግዚአብሔር መንግስት ስለሆነ በእግዚአብሔር መንግስት ውስጥ ያሉ ሰዎች መታወቂያቸው የሚያስተራርቁ ስለሚል፣ ይህ ብቻ አይደለም፣ ልበ ንጹሐን ብፁዓን ናቸው ይለናል። ይቀጥልና ማቴዎስ እያወራ ያለው ስለ ውጫዊ ሃይማኖታዊ ስርዓት አይደለም።
የልብን ጉዳይ ያነሳል። እግዚአብሔርን ማየት የምትፈልግ ይለናል። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። So የእግዚአብሔር መንግስት አኗኗር ምንድን ነው ካላችሁ እውነተኛ መንፈሳዊነት ከውጭ አይጀምርም፣ ከልብ ይጀምራል። ከነጻ ልብ የሚወጣ እውነተኛ አምልኮ እሱ ላይ ያሰምራል። ይሄ ብቻ አይደለም። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይለናል። በእግዚአብሔር ፊት እሱን በመፍራትና በጽድቅ ለመመላለስ ከፍተኛ የሆነ ረሃብ፣ ቅንዓት፣ መሻት ያላቸው ሰዎች እግዚአብሔር እነሱን አንድ ነገር ይላቸዋል። የተባረካችሁ ሰዎች ናቸው፣ እድለኛ ሰዎች ናቸው። ወገኖቼ እኔ አንዳንዱ ሀሳብ ላይ ቆም ብዬ ከህይወታችን አንጻር ልሞግታችሁ ብችል ምንኛ ደስ ባለኝ፣ የጊዜ ጉዳይ ሆኖ እንጂ ምን ያህል ይርበናል። አሁን ብፁዓን ናችሁ የተባልንበት የጽድቅን የመራብና የመጠማት ጉዳይ ከህይወት አንጻር ካየነው እውነተኛ ረሃብና ጥማት ውስጣችንን ሰንቅዞ ይዞታል ወይ? እሱን ደስ ለማሰኘት የሚፈልግ ልብ ነው ያለን ወይስ በእርሱ ለመደሰት የሚፈልግ ልብ ነው ያለን? ይህ ክፍል ግን ምን ይላል? እግዚአብሔርን ደስ ለማሰኘት በጽድቅ ለመኖር revive የሚያደርጉ፣ የሚቀጣጠሉ፣ የሚነዱ ሰዎች፣ ረሃባቸው ይሄ የሆነላቸው ሰዎች። ይሄ ብቻ አይደለም፣ የዋሃን humble የሆኑ ሰዎች፣ ትሁት የሆኑ ሰዎች ብፁዓን ናቸው። ባልንጀራዬ ከእኔ ይሻላል የሚል አስተሳሰብ ያላቸው፣ selfish ያልሆኑ፣ ራስ ወዳድ ያልሆኑ፣ ለሌላው ለመቆረስ ራሳቸውን ዝግጁ ያደረጉ የዋሃን የሚላቸው እነሱን ነው። እነሱ ብፁዓን ናቸው። የማቴዎስ ወንጌል ከምዕራፍ 5 እስከ ምዕራፍ 7 ያለው አንደኛው ቅንጫቢ ሐሳብ የብፅዕና አስተምሮ ነው። ማን ነው ደስተኛ? ማን ነው የተባረከ? ማን ነው እድለኛ የሚለው መልስ ያገኛል። እግዚአብሔር የተባረከ ነው የሚለው ሰው ይሄ ነው። ይሄ ሰው በእግዚአብሔር መንግስት ውስጥ ያለው ምልልስና ህይወት አሁን እንዳልኩት አይነት ይመስላል። ይሄ ብቻ አይደለም የተራራው ስብከት ቦታ የሚሰጠው ሐሳብ። ሁለተኛ ላይ የምታገኙት ምዕራፍ 5 ላይ ከቁጥር 13 ጀምሮ ያለ የህይወት ምልልስ ነው። ለምጽፉ ሰዎች እንዲህ ብላችሁ መያዝ ትችላላችሁ። አንድ አማኝ በዓለም ውስጥ ሊኖረው የሚገባ ምልልስ፣ ባልዳነው ማህበረሰብ ውስጥ ሊኖረው የሚገባ ምልልስ፣ እሱን ደግሞ ያስቀምጣል። ምንም እንኳን አማኝ የእግዚአብሔር መንግስት ውስጥ ገብቻለሁ ቢልም፣ ዳግም በመወለድ የእግዚአብሔር መንግስት በንስሐ የእግዚአብሔር መንግስት የተቀላቀለ ቢሆንም፣ ካላመነው ማህበረሰብ ጋር ግን የተጣላና የተኳረፈ የተቆረጠ ለብቻው እንደ ደሴት ባለ ቦታ ላይ የሚኖር አይደለም። በስራም ይሁን በተለያዩ ጉዳዮች፣ በማህበረሰብ በማህበራዊ ጉዳዮች touch አለው፣ ንክኪ አለው፣ ግንኙነት አለው። እና በእግዚአብሔር መንግስት ውስጥ የገባ አማኝ በዚህ ባልዳነው ማህበረሰቡ ሲኖር እንዴት ይኑር የሚለውን በሶስት ተምሳሌታዊ ገላጭ ቃላቶች ያስቀምጣል። Amazing! በደንብ እንድትይዙ እፈልጋለሁ። ቁጥር 13 ላይ እናንተ የምድር ጨው ናችሁ። የመጀመሪያው በዓለም ውስጥ ሊኖረን የሚገባ ምልልስ የጨውነት ምልልስ ነው። የምድር ጨው ናችሁ። ይሄ ያልዳነው ማህበረሰብ መካከል የማጣፈጥ፣ በጽድቅ ህይወት መራራ የሆነውን የአመፅን ህይወት የመለወጥ አቋም ይዛችሁ መገኘት አለባችሁ ይላል። የመረረውን በስነ ምግባር አቅጣጫ፣ በአኗኗር አቅጣጫ፣ በእርስ በርስ ግንኙነት corrupt የሆነውን የተበላሸውን ህብረተሰብ እሱን በሚመስል ህይወት እናንተም ገብታችሁ ጫና ተጨማሪ ሸክም የምትሆኑ ሳትሆኑ ያንን የተበላሸውን የገማውን እና የቆነሰውን ነገር የምትለውጡ የጨውነት ህይወት ይጠበቅባችኋል ነው የሚለው። ዘረኝነት ባለበት ማህበረሰብ ውስጥ በጨውነት በመገለጥ ያንን ነገር የመለወጥ፣ ጣዕሙን የመለወጥ፣ የተበላሸውን ነገር የማስተካከል መንፈሳዊ ቁመና እሱ ነው እያወራ ያለው። የጨው አንዱ ስራ ማጣፈጥ ነው። የጨው አንዱ ስራ ምግብ እንዳይበላሽ የመጠበቅ ነው። Traditional በሆነው በድሮ ህብረተሰብ ጨው ስጋ እንዳይበላሽ፣ ስጋ ላይ ተቀብቶ ስጋው እንዳይበላሽ አድርቆ የማቆየት አቅም አለው። ይሄ የተለያዩ ጀርሞች ስጋውን እንዳያተሉት ጨው ይቀባል። በመድኃኒትነትም ጥቅም ላይ ይውል የነበረ ጉዳይ ነው ጨው። ስለዚህ ኢየሱስ ክርስቶስ በእግዚአብሔር መንግስት ውስጥ ያለ አማኝ ምን አይነት ህይወት መኖር እንዳለበት ሲናገር የጨውነት ይለናል። ሁለተኛ ቁጥር 14 እና ቁጥር 16 ላይ የብርሃንነት ህይወት ያነሳል። እናንተ የዓለም የምድር ጨው ናችሁ ብቻ ሳይሆን እናንተ የዓለም ብርሃን ናችሁ። ጨለማ ለሆነው ዓለም በአመፅና በኃጢአት ተይዞና ተጠምዶ ላለው ዓለም ብርሃን ሆኖ የመገለጥ። በተለይ እዛ ክፍል ላይ ምን ይላል? ስለ ብርሃን ምንነት ሲያወራ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይውጣ ይላል። ይሄ ብርሃን ምንድን ነው ካላችሁ የአማኝ መልካም ህይወት ነው፣ መልካም ስራ ነው። ያንን መልካሙን ስራን ሲመለከቱ በሰማይ ያለውን አባታችሁን ያመሰግናሉ። ሰዎች በእኛ ህይወት እግዚአብሔርን ይገናኙ ዘንድ ይጠበቃል። ብርሃን ሆነ ስትገለጥ በአንተ በኩል አምላክ ይታያል። ስለዚህ የብርሃንነት ህይወት እግዚአብሔርን ማሳየት ነው። በመልካም አኗኗር እግዚአብሔርን ማሳየት ነው። ሶስተኛ የሚያቀርበው በዓለም ውስጥ ባልዳነው ማህበረሰብ መካከል አማኝ ሊኖረው የሚገባ ህይወት የጨውነት የብርሃንነት ካለ በኋላ ሶስተኛ ላይ ቁጥር 14 ላይ በተራራ ላይ ያለች ከተማን ያነሳል። አሁን ተመልከቱ፣ ሶስቱንም ምሳሌዎች ካያችሁ ጨውነትንም ብርሃንነትንም በተራራ ላይ ያለች ከተማንም ካያችሁ ተገላጭነትን ያሳያል። ጨው ምግብ ውስጥ ገብቶ ጨው እንደገባ ማንም ሰው ያውቃል taste አድርጎ። ብርሃን ሲበራ ጨለማ ውስጥ አለ የለም አይባልም። Vivid ነው፣ ግልጽ ነው፣ የሚታይ ነው። በተራራ ላይ ያለች ከተማም ልትሰወር አይቻላትም። የአማኝ ህይወት የተገለጠ ህይወት ነው። ምንም እንኳን እውነተኛ መንፈሳዊነት ከልብ ይጀምራል እንጂ ልብ ላይ ግን አይቀርም። ውስጥ የጀመረው ወደ ውጪ መገንፈል አለበት፣ ወደ ውጪ መውጣት አለበት። የጨውነት የብርሃንነትና የተራራ ላይ ያለች ከተማ ምሳሌ የተገላጭነት ህይወት ምሳሌ ነው። ባላችሁበት ማህበረሰብ የተገለጠ የክርስቶስን ህይወት ማሳየት የሚለውን ጉዳይ ያቀርባል። ሌላው ሶስተኛ ላይ የሚያነሳው ስለ ብጽዕና አነሳ። በዓለም ውስጥ ስላለን አኗኗር አነሳ በሶስት ምሳሌዎች። ሶስተኛ ላይ በተራራ ስብከት ውስጥ የምታገኙት ብልጫ ያለው ህይወት የሚል ይሆናል። ቁጥር 20 ላይ ምዕራፍ 5 ቁጥር 20 ጀምሮ ብልጫ ያለው ህይወት ቁጥር 20 ላይ ሲናገር ምን ይላል? ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ። So በእግዚአብሔር መንግስት ውስጥ ያለ አኗኗር ያነሰ አኗኗር አይደለም፣ የበለጠ አኗኗር ነው። ጻድቃንን ብለው ከሚያስቡ ፈሪሳውያንና ጸሐፍቶች ልቆ የመገኘት፣ በጽድቅ ልቆ የመገኘት። አሁን ላይ በአንዳንድ ቦታ ላይ ያለው ፉክክር፣ በልጦ የመገኘት ፉክክር የህይወት ብልጫ ፉክክር ሳይሆን የቁሳቁስ ብልጫ ፉክክር፣ በምንነዳው መኪና የመብለጥ ፉክክር፣ በምንኖርበት ቤት የመብለጥ ፉክክር፣ በምንለብሰው ልብስ የመብለጥ ፉክክር። አማኙ ህብረተሰብ የሚፎካከረው ውጫዊ በሆነ ጉዳይ። የእግዚአብሔር መንግስት አኗኗር ግን ከተፎካከርክ መፎካከር ያለብህ ብልጫ ባለው የጽድቅ ህይወት ፉክክር። እግዚአብሔር እንዲህ ወዳለው የፉክክር የጽድቅ ህይወት ፉክክር እግዚአብሔር ይክተተን። ህይወታችሁ ወይ ደግሞ ጽድቃችሁ ከፈሪሳውያንና ከጻድቃን ከጻፍት ጽድቅ ካልበለጠ ብሎ በምን በምን አቅጣጫ መብለጥ አለብን? እናንተ በንባባችሁ ላይ ትሄዱበታላችሁ። እዛ ላይ ብዙ መቆየት አልፈልግም። በማቴዎስ ወንጌል ላይ ከምናገኛቸው ከአምስቱ ትምህርቶች የመጀመሪያው የተራራው ስብከት ያልነው or የእግዚአብሔር መንግስት አኗኗር የህይወት ዘይቤ ያልነው አንደኛው ሲሆን ሁለተኛው ትምህርት የምናገኘው በምዕራፍ 10 ከ1 እስከ 42 ያለው ይሆናል። ማቴዎስ ወንጌል ምዕራፍ 10 ከ1 እስከ 42። ይሄንን በምን ጉዳይ ላይ ነው ትምህርቱ የሚያጠነጥነው ካላችሁ ለምጽፉ ሰዎች የሐዋርያት ተልእኮ ብላችሁ ትይዙልኛላችሁ። የሐዋርያት ተልእኮ፣ the mission of the apostles። ኢየሱስ የጠራቸውን ሐዋርያቶች ለአንድ ተልእኮ የሚያሰማራበት የሚልክበት chapter ነው። ምዕራፍ 10 ከ1 እስከ 42። እስከ ምዕራፍ 10 ድረስ ሐዋርያቶቹ በቁጥር 12 ይሁኑ አይሁኑ አናቅም። እስከ ምዕራፍ 10 የምናገኘው የአምስቱን ሐዋርያቶች ስም ብቻ ነው። ማቴዎስ ወንጌል ምዕራፍ 4 ላይ አራት ሐዋርያቶች ተጠርተዋል። ሁለት ወንድማማቾች እንድሪያስና ጴጥሮስ ተጠርተዋል። ዮሐንስና ያዕቆብ ተጠርተዋል። አራት ሐዋርያቶች ምዕራፍ 4 ላይ ያሉልን። Then ምዕራፍ 9 ላይ ደግሞ ስንመጣ ማቴዎስን ኢየሱስ ይጠራዋል። So እስከ ምዕራፍ 10 ድረስ ኢየሱስ ጋር ዘጠኝ ሐዋርያቶች ብቻ እንዳሉ ነበር የምናስበው። ልክ ምዕራፍ 10 ላይ ሲደርስ ግን 12ቱን ሐዋርያት ጠርቶ ይለናል። So በኢየሱስ ክርስቶስ አገልግሎት ዙሪያ ላይ እሱ የጀመረውን ተግባር እንዲተኩና እንዲያስቀጥሉ ኢየሱስ nominate ያደረጋቸው የመረጣቸው 12 ሐዋርያቶችን ምዕራፍ 10 ላይ ታገኛላችሁ። ከጠራቸው በኋላ እንዲፈውሱ እንዲሁም ደግሞ እሱ የሰበከውን ስብከት እንዲሰብኩ mission ሰጥቶ ይልካቸዋል። በደንብ እዚህ ጋር ቆም ብለን እንድናስብ እፈልጋለሁ ቁልፍ የሆኑ ሀሳቦችን።
እስከ ምዕራፍ 10 ድረስ ሰባኪው ኢየሱስ ነው። እስከ ምዕራፍ 10 ድረስ አገልጋዩ ኢየሱስ ነው። እስከ ምዕራፍ 10 ድረስ አጋንንት የሚያስወጣው፣ ሙታን የሚያስነሳው፣ ለምጻም የሚያነጻው ኢየሱስ ነው። ልክ ምዕራፍ 10 ላይ ሲመጣ ግን እርሱ የሚሰራውን ስራ እነሱም እንዲሰሩ privilege ወይ ደግሞ እድል ይሰጣቸዋል፣ ይልካቸዋል። ቁልፍ የሆኑ ሶስት ሀሳቦችን በሐዋርያት ተልእኮ ዙሪያ ላይ ማንሳት እፈልጋለሁ። አንደኛ ምዕራፍ 10 ቁጥር 1 እና ቁጥር 8 ላይ የተልእኳቸው የመጀመሪያው ትእዛዝ ወይ ደግሞ የ mission ኣቸው የመጀመሪያው መገለጫ እንዲህ ይላል። ቁጥር 1 እና ቁጥር 8 ላይ እርኩስ መንፈስን እንዲያስወጡ ሕመምንና ደዌን ሁሉ ይፈውሱ ዘንድ ስልጣንን ሰጣቸው። የሐዋርያት የመጀመሪያው mission ኣቸው ሆኖ የቀረበው በማቴዎስ ወንጌል ምዕራፍ 4 ላይ የኢየሱስ አንደኛው mission ሆኖ የነበረው፣ እደግመዋለሁ። በማቴዎስ ወንጌል ምዕራፍ 4 ላይ የኢየሱስ mission ሆኖ የነበረውን ራሱኑ ተልእኮ ምዕራፍ 10 ላይ ለሐዋርያቶች ይሰጣቸዋል። ተከተሉኝ በደንብ። የሐዋርያት ተልእኮ የኢየሱስ ተልእኮ ነው። አዲስ ተልእኮ ሳይሆን ኢየሱስ ያደረግ የነበረውን ነገር እርሱኑ የማድረግ ተልእኮ ነው፣ የመድገም ተልእኮ ነው። ምዕራፍ 4 ላይ አንዱ ወደ ሶስት የሚያክሉ ተልእኮች ኢየሱስ ይዞ ሲነሳ ምዕራፍ 4 ላይ ታያላችሁ። ከሶስቱ ተልእኮች መካከል አንደኛው የእግዚአብሔር መንግስት ቀርባለች ንስሐ ግቡ ብሎ የስብከት ተልእኮ ነው። ወንጌል ይሰብካል ምዕራፍ 4 ላይ። ሁለተኛው የኢየሱስ ተልእኮ በምኩራቦቻቸው ያስተምር ነበር ይለናል። ሶስተኛውና አሁን እዚህ ጋር የምናየው ተልእኮ ህመምተኞችን ይፈውሳል፣ ደዌን ሁሉ ይፈውሳል፣ አጋንንትንም ደግሞ እርኩስ መንፈስን ያስወጣል። ምዕራፍ 4 ላይ ኢየሱስ ክርስቶስ የተላበሳቸውን ሶስት የተልእኮ ጉዳዮችን አንደኛውን መዞ ለሐዋርያት ይሰጣቸዋል። እኔ ያደረግኩትኝን አጋንንትን ማስወጣት፣ ደዌንና ህመምን ሁሉ የመፈወስ ብሎ ተልእኮ ይሰጣቸዋል። ተልእኮ ግን አጋንንትን እያስወጡ ሙታን እያስነሱ መኖር ብቻ ሳይሆን ተልእኳቸው ሁለተኛ ላይ የመንግስት ወንጌል እንዲሰብኩ ነው። እዚህ ላይ ረገጥ አድርጌ የምናገርባቸው ምክንያቶች አሉ። ዛሬ ላይ ያለችው ቤተ ክርስቲያን ሊኖራት የሚገባው mission የክርስቶስ mission እንዲሁም የሐዋርያት mission ነው። ገጽታውም ሶስት ነው። አንድ ሙታን ማስነሳት፣ አጋንንትን ማስወጣት is the mission of the church። ለአንዳንዶች እንትን ላይላቸው ይችላል፣ ላይጥማቸው፣ ላይመስጣቸው፣ እንደ ትርፍ ነገር ሊያስቡት ይችላል። በቤተ ክርስቲያን ውስጥ የበሽተኛ መፈወስ፣ ከአጋንንት እስራት የሰዎች ነፃ መውጣት፣ በተለያየ ቋጠሮ ውስጥ ያሉ ሰዎች relief ወይ ደግሞ መፍትሄ ማግኘት ትርፍ ሳይሆን mission ነው። የሐዋርያት ተልእኮ ነው። የኢየሱስም ተልእኮ ነው። ግን የቤተ ክርስቲያን ተልእኮ አጋንንትን ማስወጣት ብቻ አይደለም። በሽተኛ መፈወስ ብቻ አይደለም። በሽተኛ መፈወስ ብቻ ከሆነ ቤተ ክርስቲያን ጤና ጣቢያ ነው የምትሆነው። ቤተ ክርስቲያን ግን ጤና ጣቢያ ብቻ አይደለችም። ፈውስ የሚከናወንባት ብቻ ሳትሆን የመንግስት ወንጌል ደግሞ ይሰበካል። የእግዚአብሔር መንግስት ስብከት ይሰበካል። ክርስቶስ ይሰበካል። Balance መፈጠር አለበት። ያ ብቻ አይደለም። ኢየሱስ ወንጌል ይሰብካል። በተለያየ ችግር ላሉትም ደግሞ እረፍት ይሆናል። ሶስተኛ ላይ ደግሞ ያስተምራል። ትምህርት፣ ስብከት፣ ነፃ መውጣት የቤተ ክርስቲያን መገለጫዋ መሆን እንዳለበት የማቴዎስ ወንጌል የምዕራፍ 4 እና የማቴዎስ ወንጌል የምዕራፍ 10 የኢየሱስና የሐዋርያት የተልእኮ መልክ ያስገነዝበናል። ምናልባት በዚህ ሰዓት የተለያየ ቤተ ክርስቲያን ላይ በእረኝነትም በመሪነትም ስፍራ ላይ ያላችሁ ሰዎች ካላችሁ የቤተ ክርስቲያንን የጤናማ መልክን ወይ ደግሞ ሚዛናዊነት የጠበቀ አገልግሎትን በልባችሁ ማስቀመጥ እፈልጋለሁ። አንዳንድ ቤተ ክርስቲያን ላይ ስሄድ ታፔላቸውን ብቻ አይቼ የት ጋር እንዳሉ በቀላሉ ማወቅ እችላለሁ። ማክሰኞ የተአምራትና የፈውስ ጊዜ ይላችሁና ሐሙስ ለውጦት፣ የቅድም ለውጦት፣ ቅድም የተአምራትና የፈውስ ነበር። አሁን የፈውስና የተአምራት ለውጡ የቅደም ተከተል የተአምራትና የፈውስ፣ የፈውስና የተአምራት። ከዛ ቅዳሜ ትምህርት ስትጠብቁ ነፃ የመውጣት ይላቸዋል። እሁድ የመፈታትና የጥርመሳ። The whole week አንዱን የኢየሱስን ተልእኮ፣ የሐዋርያትን ተልእኮ ብቻ ይዞ የተነሳ ነው። ኢየሱስ ጋር ግን ነፃ ማውጣት፣ ፈውስ፣ ታምራት ብቻ ሳይሆን ስብከት የሚባላል። የመንግስቱ ስብከት፣ ሰዎች ወደ እግዚአብሔር መንግስት እንዲጨመሩ፣ ኃጢአተኝነታቸው ገብቷቸው በንስሐ እንዲገቡ ግድ የሚል የመንግስት ወንጌል ስብከት አለ። ይህ ብቻ አይደለም፣ ትምህርትም ደግሞ አለ። So የሐዋርያት ተልእኮ ላይ ቅድም እንዳልኩት ነፃ እንዲያወጡ፣ ሁለተኛ ወንጌል ሊሰብኩ ምዕራፍ 10 ቁጥር 7 ላይ፣ ሶስተኛ ላይ የተልእኮ ክፍል ሆኖ የምታገኙት እንደሚል ነው። በደንብ ያጻፉልኝ፣ በደንብ ልባችሁ እስከትቡልኝ። ስበኩ፣ ነፃ አውጡ ካላቸው በኋላ ሶስተኛ ላይ በነፃ የተቀበላችሁትን በነፃ ስጡ። ምዕራፍ 10 ቁጥር 8 ላይ የትኛውንም መንፈሳዊ አገልግሎት ሲሰጡ ማለት ነው፣ ሙታን ሲያስነሱ፣ አጋንንትን ሲያስወጡ፣ ለምጻምን ሲያነጹ፣ በሽተኛን ሲፈውሱ ያለ አንዳች ክፍያ። ለምን ሲባል አንድ ይህንን ስልጣን ስንቀበል ይላል ቁጥር 8 ላይ በከንቱ ተቀብላችኋል። በከንቱ ተቀብላችኋል ማለት እኔ ለሞተ ሰው ጸልዬ የሞተ ሰው እንዲነሳ ያደረግኩበትን ስልጣን ከእግዚአብሔር የተቀበልኩት ሲሆን በከንቱ የተቀበልኩት ነው። ይህ ምን ማለት ነው? ለመፈወስና ሙታንን ለማስነሳት ያገኙትን ስልጣን ከፍዬ አልተቀበልኩትም። ከፍለህ ከተቀበልክ ከፍለህ ነው እንትን ማለት ያለብህ። ለምሳሌ አጋንንትን ለማስወጣት 10,000 ብር ከሆነ ከፍለህ እግዚአብሔር ያን ስልጣን የሰጠ፣ አንተም አጋንንት ስታስወጣ ባስወጣው መንፈስ ቁጥር ትቀበላለህ። 10 ካስወጣህ በአንድ መንፈስ 5,000 ብር፣ በሁለት መንፈስ እያልክ እንትን ውስጥ ቢዝነስ ውስጥ መግባት ትችላለህ። ኢየሱስ ክርስቶስ ግን ሌጊዮን የተባለውን in million የሚቆጠረው መንፈስ ከአንድ ሰው ሲያስወጣ ያንን ሰው አላስከፈለውም። ይህን ሁሉ አስወጥቼልህማ በነጻ አትሄድም፣ የሆነች ነገር ማምጣት አለብህ አላለውም። So ኢየሱስ የሄደበትን የአገልግሎት የአደራረግ pattern ወይ ደግሞ ምሳሌ ተከትለው በከንቱ ተቀብላችኋልና በከንቱ ስጡ ይላቸዋል። ሁለተኛ ቅድም እንዳልኩት ኢየሱስ ክርስቶስ ከማንም ጋር ተደራድሮ በክፍያ ያደረገው አገልግሎት ፈጽሞ ስለሌለ ምዕራፍ 4 ቁጥር 20 ላይ ቅድም የነገርኳችሁ አጋንንት ማስወጣት፣ ለምጻምን ማጥናት፣ ማንጻት፣ ድውያንን ሁሉ መፈወስ ሲያደርግ ከአንዳቸውም ጋር አንዳችም የክፍያ ድርድር አላደረገም። የምታገለግሉ ሰዎች ስሙኝ፣ በዚህ ሀሳብ ነው የምጨርሰው። ተልእኮ ሲሰጥ የመጀመሪያዎቹ ሁለቱ ተልእኮዎች አሜን እንደሚያስብሉ ጥያቄ የለውም። ሙታን አስነሱ፣ ለምጻምን አንጹ፣ አሜን፣ በቃ ደስ የሚል ተልእኮ ነው። ሁለተኛ የእግዚአብሔር መንግስት ስበክ፣ አሜን እንዳልከው። ሶስተኛም ላይ በከንቱ ተቀብለሃል በከንቱ ስጥ ስትባልም መለጎም የለብን፣ በዝምታ አሜን ይባላል ለሶስቱም ማለት ነው። So ዛሬ ላይ ያየነው በማቴዎስ ወንጌል ላይ በዋነኝነት ስፍራ የሚሰጠው አስተምህሮቱ ሲሆን አምስት አስተምህሮቶች አሉ። ከምዕራፍ 5 እስከ ምዕራፍ 7 እስካሁን አየን። Then ምዕራፍ 10 ላይ የሐዋርያትን ተልእኮ አየን። ሶስተኛው ምሳሌ ማነው? ሶስተኛው አስተምህሮት የምናገኘው ምዕራፍ 13 ከ1 እስከ 52 ይሆናል። ምዕራፍ 13 ከ1 እስከ 52 ይሆናል። ይሄም በምሳሌ የተሰጡ አስተምህሮቶች ይባላል። Parabolic teaching፣ ኢየሱስ በምሳሌ አፉን ከፍቶ ያስተማረበት ወደ ሰባት የሚያክሉ ምሳሌዎችን በመጠቀም ከሰባቱ ደግሞ ስድስቱ የእግዚአብሔር መንግስት አስተምህሮቶች ተብሎ የሚጠሩ የምሳሌ ትምህርቶች አሉ። ምዕራፍ 13ን ከፍተን ሙሉ እያነበብን ብንሄድ ደስ ይለኛል። ግን በአጭሩ አሁን ባልኩት መንገድ ላስቀምጥ። ምዕራፍ 13 ሰባት በምሳሌ ኢየሱስ ያስተማራቸው ትምህርቶች አሉ። ከሰባቱ ግን ስድስቱ የእግዚአብሔር መንግስት እችን ትመስላለች በሚል የቀረቡ የእግዚአብሔር መንግስት አስተምህሮቶች ናቸው። ስለዚህ የእግዚአብሔር መንግስት ምንድን ነች፣ ምን ትመስላለች የሚለው ሐሳብ እንዲገባን ከፈለግን እነዚህን የምዕራፍ 13ን በምሳሌ ኢየሱስ ያስተማራቸውን ትምህርቶች ብናይ ሰፊ ጉዳይ እንደምናገኝ አስባለሁ። እነዚህን ሰባቱን ግን እንደው ቀንጨብ ቀንጨብ አድርጌ ብቻ ላሳያችሁ። የመጀመሪያው ምዕራፍ 13 ላይ የምናገኘው የምሳሌ ትምህርት የዘሪው ምሳሌ የሚባለው በምሳሌ መጀመሪያ ኢየሱስ ያስተማረበት ሁላችን የምናውቀው ክፍል ነው። ምዕራፍ 13 ቁጥር 1 ላይ አንድ ዘር አራት ምላሽ ትዝ ይላችኋል። ዘሪ ዘሪ ሊዘራ ወጣ፣ መንገድ ዳር፣ ጭንጫ መሬት፣ እሾሃማና መልካም መሬት ተብሎ የዚህ የዘሪው ምሳሌ ወይ ደግሞ የዘሪው parable ጭብጡ ምንድን ነው? የተሸከመው ሐሳብ ምንድን ነው? ትምህርቱ ምንድን ነው ካልን አንድ መልእክት ይቀርባል፣ ግን ብዙ ምላሽ ሊሰጥ ይችላል። አንዳንዶቹ ሰምተዋል፣ አላስተዋሉትም። አንዳንዶቹ በደስታ ተቀብለውታል፣ ግን አልኖሩበትም። ሶስተኞቹ ሰምተዋል፣ ግን የዚህ ዓለም ብልጽግናና የክብር ሐሳብ አንቆ ይዟቸዋል። አራተኞቹ ብቻ ነው መከራውንም ብልጽግናውንም ተቋቁሞ ፍሬያማ የሆኑት። ስለዚህ የእግዚአብሔር መንግስት የመንግስቱ ዘር አንድ አይነት ምላሽን ላያመጣ ይችላል። አንድ አይነት አሰማም፣ አንድ አይነት ምላሽ ላይኖር ይችላል። የመጀመሪያው የማቴዎስ ወንጌል 13 የ parable ወይ ደግሞ የምሳሌው ትምህርት የዘሩ ምሳሌ ያልኳችሁ ምዕራፍ 13 ከ1 እስከ 9። ሁለተኛው የእንክርዳድ ምሳሌ ሆኖ የቀረበው ምዕራፍ 13 ቁጥር 24 ላይ ነው። ይሄ ምዕራፍ 13 ቁጥር 24 ላይ የእንክርዳድ ምሳሌ እንትኑ ታሪኩን እናንተ በደንብ እንድታዩ ትፈልጋለሁ። ልክ ላይ እንዳየነው እንደ ዘሪው ምሳሌ አንድ ገበሬ ዘር ሊዘራ ወጣ ይለናል። መልካምን ዘር ከዘራ በኋላ ግን እሱም ሆነ አገልጋዮቹ ሲተኙ ጠላት መጣና እንክርዳድ ዘራ። ከዛ በኋላ በማግስቱ ሲነቁ ግራ ይገባቸዋል አገልጋዮቹ። እንዴ መልካምን ዘር አልነበረም ወይ የዘራ ነው? አዎ መልካምን የዘራ ነው። ታዲያ እንክርዳድ ከየት መጣ አሉ። ገበሬው ገብቶታል የእንክርዳዱ ምንጭ። ልክ እንደነሱ ድንግጥ አላለም። ጠላት ነው ይሄን ያደረገው አላቸው። በመልካሙ እርሻ መካከል እንክርዳድም አብሮ በቀለ። So አገልጋዮቹ ምን ይላሉ? እንግዲያውስ እንክርዳዱን እንንቀለው ሲሉ ጌታው በጣም የገባው ጌታ ነው፣ ገበሬ ነው። No, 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 no፣ አብረው ይደጉ አለ። እስከ መቼ? እስከ መከር ድረስ። ከዛስ የመከር ለታማ አጫጆች ሲመጡ አስቀድመው እንክርዳዱን ነቅለው እሳት ወዳለበት ቦታ ይጥሉታል፣ መልካሙን ደግሞ ወደ ጎተራ ይጨምራሉ አለ። የዚህ የእንክርዳዱ ምሳሌ ምንድን ነው የሚያሳያቸው? አንዳንድ ሰዎች ይሄ ምሳሌ ስለ ቤተ ክርስቲያን ነው የሚያወራው የሚሉ ሰዎች አሉ። ቤተ ክርስቲያን ውስጥ እንክርዳድም አለ፣ መልካም ዘር አለ። እውነተኛ ቅዱሳን፣ እውነተኛ አገልጋዮች እግዚአብሔርን የሚፈሩ እንዳሉ ሁሉ አስመሳይ አሉ ብለው በዛ መልኩ ይጠቀሙበታል። ይህ ክፍል ግን ስለ ቤተ ክርስቲያን አይደለም የሚያወራው። ቤተ ክርስቲያኑ ስላለ መልካም ዘርና እንክርዳድ አይደለም የሚያወራው። ራሱ ኢየሱስ ክርስቶስ ምሳሌውን አብራራው። ስለዚህ ከሱ ማብራራት ተነስተን የምሳሌው ጭብጥና ሐሳብ ግቡ ምን እንደሆነ ላሳያችሁ። ለምሳሌ ገበሬው መጣና እርሻው ላይ ዘራ ይለናል። እርሻው ምን እንደሆነ ሲናገር ይችን ዓለም ወክሏታል ኢየሱስ ራሱ ምዕራፍ 13 ቁጥር 36 ላይ፣ 13:36 ላይ እርሻው ይችን ዓለም ትመስላለች አለ። ዘሪው ደግሞ የሰው ልጅ ነው አለ። Jesus himself፣ ራሱ ኢየሱስ። መልካሙ ዘር ጻድቃን ናቸው አለ። እንክርዳድ የአመፃ የክፉ ልጆች ናቸው አለ። ጠላት ያው ሰይጣን ነው። መቼም እቺ ለእኛ አጠፋም። ጠላት ሲባል ያው ሰይጣን ጋር ነው የምንሄደው። ጠላት ሰይጣን ነው አለ። መከሩ ሲባል የዓለም መጨረሻ አለ። አጫጆቹ እነማን ናቸው? መላእክቶች ናቸው። ስለዚህ ምሳሌው አንድም በዘመን ፍጻሜ እግዚአብሔር ኃጥአንን ከጻድቃን የሚለይበትን መለየት የሚያወራ ነው። አሁን ላይ ተዋቸው ይደጉ። እስከ መቼ? እስከ መከር። መከሩ ምንድን ነው? የዘመን ፍጻሜ ነው። የዘመን ፍጻሜ ሲደርስ እግዚአብሔር አጫጆችን ይልካል። አጫጆች ማን ናቸው? መላእክቶች ናቸው። ምን ያደርጋሉ? የአመፃ ልጆች በክርስቶስ ያላመነው church ያለው ሳይሆን ዓለም ያለው ነው። Because እርሻው ዓለም ስለሆነ እንክርዳዱ ዓለም ውስጥ ነው ያለው። አመፃን ከጻድቃን በክርስቶስ ካመኑት ከመልካም ዘሮች ይለያሉ፣ ወደ እሳት ይጥሏቸዋል። እነዚህን ወደ አምላካቸው የክብር ስፍራ ይወስዷቸዋል። So የእንክርዳዱ ምሳሌ የእግዚአብሔርን መንግስት በወደፊት ባለው አስተሳሰብ ወደፊት በምትገልጥበት መገለጥ እይታ ያቀርባታል። ወደፊት ጥቂት የማወራው ነገር ይኖረኛል። የእግዚአብሔር መንግስት ማቴዎስ አሁን ላይ የመጣች ነችም ይለናል። Plus የእግዚአብሔር መንግስት ገና ወደፊትም የምትመጣ ነች ይለናል። ወደ እግዚአብሔር የምትመጣውን መንግስት አንዱ የምናይበት አስተምሮ የእንክርዳዱ አስተምሮት ነው። እስከዛው ግን በዚህ ዓለም ላይ መልካም ዘር የተባሉ ጻድቃንም ጠላትም የዘራቸው አመፃ ልጆችም እኩል እንኖራለን። አመፀኛውም ጻድቁም። የመከር ቀን ግን አለ። ጻድቃን ከኃጥአን የሚለዩበት፣ ተነቅሎ ለእሳት ታጭዶ ለክብር የሚኮንበት። By the way፣ ባለፈው ሳምንት እንዳልኩት አንዱ የማቴዎስ ወንጌል ልዩ ስፍራ የሰጠው ለዘመን ፍጻሜና ለክርስቶስ ዳግም ምጽአት ነው እንዳልኩትኝ አንዱ ይሄንን ትምህርቱን፣ ይሄን እይታውን፣ ይሄን ሐሳቡን የምናገኝበት ክፍል ይሄ የእንክርዳዱ ተምሳሌት ነው። የሚቀጥለው ሳምንት ላይ ምንድን ነው የማደርገው? አሁን የጀመርኩትኝን የክርስቶስን ዋና ዋና አስተምህሮቶች ከምዕራፍ 5 እስከ ምዕራፍ 7 የመጀመሪያውን አየን።
ምዕራፍ 10 የሐዋርያት ተልእኮ አየን። ምዕራፍ 18 የምሳሌ አስተምህሮት አየን። Then ምዕራፍ 18 አራተኛው አለ። Then 23 እና 24፣ 24 እና 25 የመጨረሻው ይኖራል። እሱን የሚቀጥለው ሳምንት ላይ አብረን እናያለን። እንደፈጠንኩባችሁ ይገባኛል፣ ግን በምታገኙት handout የተሻለ ግንዛቤ እንደምታገኙ ስለ እናንተ በማመን ልፈጥን ሆኛለሁ። የሚቀጥለው ሳምንት በሌላኛው ትምህርት እንገናኛለን። ሰላማችሁ ለሁላችሁ ይብዛላችሁ። አሜን።